ሰላም፣ እንዴት ናችሁ? ፊልሙን like በማድረግ ጀምሩ። ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ሚኮ በትምህርት ቤት ውስጥ ጓደኛ የሌላት አይናፋር ተማሪ ነች። ለዛ ማንም አያስተውላትም። አንድ ቀን የትምህርት ቤቱ ወጣት መምህር የሆነው ወይን በውበቷ ተማረከ። ብቻዋን ሆና ስላያትም አዘነላት። ታዲያ በዚህ ጊዜ ሂሮሺን የተባለው ቆንጆ ተማሪ ለእሷ ፍላጎት ማሳየት ጀመረ እና ሚኮ በጣም ተደሰተች። እናም እንደምትወደው ለመናገር ወሰነች። ነገር ግን ሂሮሺን ጥያቄዋን ውድቅ አደረገው። ሚኮ በጣም ተከፋች። የመኖሯ ነጥብ አልታይ አላት እና ራሷን ለመግደል እየተንደረደረች እያለ ወይን ደርሶ አስቆማት። እሱም ብቻዋን ስለምትሆንና ጓደኛ ስለሌላት ራሷን ለማጥፋት ያሰበች መስሎት ነበር። የምወደው ልጅ የፍቅር ጥያቄ አቅርቤለት አልቀበልም አለኝ። በዛ ላይ ቤተሰቦቼ ከዓመታት በፊት ስለሞቱ ብቸኛ ነኝ። ወይንም እሱ ተማሪ በነበረበት ጊዜ ለአንድ ሴት አምስት ጊዜ የፍቅር ጥያቄ አቅርቦ እንዳልተቀበለችው ነገራት። ሚኮ ተገረመች። ምክንያቱም መልኳ አማላይ የሆነና ሴቶች ሁሉ የሚጋደሉበት አስተማሪ ማንም የፍቅር ጥያቄውን ውድቅ ያደርጋል ብላ አላሰበችም። እናም ዌይን የተሰበረውን ልቧን ሌላ የእውነት በሚወዳት ሰው እንድትጠግነው ነገራት። እሷ ግን በአስተማሪና በተማሪ መካከል የፍቅር ግንኙነት በጭራሽ የማይታሰብ እንደሆነ ለራሷ ነገረችው። ዌይን ግን እንደሚወዳት ነግሯት ወደ ከንፈሯ ተጠጋ። ሚኮም ደንግጣ ልትወድቅ ነበር። እንደ ድል ሆኖ ግን ከመውደቋ በፊት አተረፋት። እሷ ግን አይኑን እንኳን ለማየት አልደፈረችም። እሱም እንደ ቀልድ ከመሞታችን በፊት ልስምሽ ይገባል እና ይሄ ኮርስ ከማለቁ በፊት ከአንቺ ጋር እድል ካለኝ ራሴን አላጠፋም አላት። ሚኮ ፈርታ እየሮጠች ሄደች። ወይን ግን ስለወደዳት የራሱ ለማድረግ ወስኗል። የትም ስትሄድ ይከተላታል። እንደ ፍቅረኛውም አድርጎ ያቅፋታል። ያም ሆኖ ሚኮ መምህሯ ብዙ የሴት ጓደኞች እንዳሉት በመጠርጠር በሀዘን ማልቀስ ስትጀምር አጽናናትና በደንብ እንደሚይዛትና ትምህርት ቤት ውስጥ ካሉት ወንድ ተማሪዎች በተለየ መልኩ እንደሚንከባከባት ነገራት። እሷ ግን እየቀለደ መሰላት። እሱ ግን ከልቡ ነው። ሚኮ እየበላች እያለ ወይን ተጠጋት። እሷ የሚስማት መስሏት ነበር። እሱ ግን ከያዘችው ምግብ ላይ ጎርሶ ቀና አለ። ሚኮ ተነሳችና አስተናጋጁን እሷ የያዘችው ምግብ ሌላ ሰው ስለገመጠው ሌላ እንዲሰጣት ጠየቀችው እና ፊቷ በጣም ቀልቷል። ይህን ያስተዋለው ወይን ለእሱ ስሜት እንዳላት በማሰብ ደስ አለው። ታዲያ ሚኮ ውሻዋ ውሃ ውስጥ እንደወደቀ አወቀች እና እሱን ለማዳን ዘላ ገባች። ወይንም እሷን እንዳትጎዳ ብሎ ተከትሏት ገባ። ከዛ ከውሃው አወጣት። ሚኮም ስለ እሷ ስለተጨነቀ ተደሰተች። እናም ሁሌ እንደሚጠብቃት አረጋገጠች። ወይም በቀዝቃዛው ምክንያት ማስነጠስ ጀመረ። ሚኮ ሐኪም ቤት እንዲሄድ ነገረችው። እሱ ግን ከንፈሯን እያየ ከእሷ ጋር ማውራትን መረጠ። ከከንፈሯ ዝቅ ሲል ግን ልብሷ ስለረጠበ ሰውነቷን አየው። ሚኮ ቶሎ ብላ ራሷን ለመሸፈን ሞከረችና ያመሃል፣ ምንድነው የምታየው? አረ ምንም አላየሁም፣ በቃ ይቅርታ ብሎ ጃኬቱን ሰጣት እና ወደ ቤቷ ወሰዳት። ወይም ብርዱ ስለባሰበት ወደ ቤቷ አስገባችው። እዚህ ያስገባውህ በእኔ ምክንያት ውሃ ውስጥ ስለገባህና ልብስ ስለረጠበ ብቻ ነው፣ ሌላ ነገር እንዳታስብ። ወይን ግን ጓጉቷል እና ቲሸርቱን ሲቀይር ቤቷ ውስጥ የገባ የመጀመሪያ ወንድ እንደሆነ ማወቅ ፈለገ። እሷም ከወንድሟ ጋር እንደምትኖር ነገረችው። እውነታው ግን ቀኑን ሙሉ ከቤት ውጭ እየሰራች ነው የምትውለው። የቀሩት ቤተሰቦቿ የቤቱን ኪራይ በየወሩ ይልኩላታል። ግን ይህን የሚያደርጉት እሷን ለማራቅ ነው። እሷም ስለ ህይወቷ ምንም አትጨነቅም። ታዲያ ወይን ብቸኝነትና አሳዛኝ ህይወት እንደምትኖር ተረዳ እና ወላጆቿን ከማሰብ ይልቅ እሱ እንደሚስማት እንድታስብ ነገራት። ሚኮ ያን የፍቅር ጊዜ በምናቧ ካሰበች በኋላ ጸጉሯን ማድረቅ ጀመረች። ስለ ወይን ግን ማሰብ ማቆም አልቻለችም። ምን እያደረገ እንደሆነ ለማየት ስትሄድ የእሷ መኝታ ቤት ገብቶ ክፍሏን እያመሰ አገኘችው። ሚኮ እየሰረቀ መስሏት ተናደደች። ኪስ ውስጥ የሆነ ነገር እንደያዘም አስተዋለች እና ትንሹ ቦርሳዋ ነበር። እሱ የወሰደባት ውስጡ ስለት ያለው እቃ ስለነበር እራሷን የምታጠፋበት እቃ ሁሌ ይዛ የምትዞር ከሆነ ህይወቷን መቀጠል አትችልም ብሎ ስላሰበ ነው። ጣሪያው ላይ የፈተና ወረቀቶች እያስተካከሉ እሷ ከዚች ዓለም ብትጠፋ ምንም የሚቀየር ነገር እንደሌለ ነገረችው። እሱ ግን አንቺ ከዚህ ዓለም ከጠፋሽ ህይወትሽ ትርጉም ያጣል እያላት እያለ ሂሮሺን ከሌላ ሴት ጋር ሲሄድ አየችው እና ዌን ያላየችው መስሎት ፊቷን አዙሮ አቀፋትና ሄሮሺን ከሄደ በኋላ ለቀቃት። እሷ ግን ስለ ሄሮሺን እንደማትጨነቅና አሁን እያሰበችው ያለው ስለ እሱ እንደሆነ ነግራት ደነገጠችው። ታፈቅርኛለሽ? ሚኮ ፊቷ ባንዴ ቀላ። ታዲያ መልስ ሳትሰጠው የፈተና ወረቀት ወደ መሬት ተበትኖ ትኩረታቸው ይሰረቃል። በስፖርት ክፍለ ጊዜ እየተከተለ ያዋራታል። ይሁን እንጂ አንዳንድ ተማሪዎች የወንድ ጓደኛዋ ነው የሚመስለው እያሉ ሳቁ። ይህ ለሚኮ ምቾት አልሰጣትም። ወይን ሰሞኑን ሴት ተማሪዎች ወደ ቤት ሲመለሱ እየጠበቀ የሚያጠቃ ሰው እንዳለ ስለሰማ አብሯት ለመሄድ ወሰነና አቅፏት ሊሄድ ሲል ግን አስቆመችው። እንዳታስቢ፣ ማንም አያየንም። በዚህ ጊዜ ካዙማ የሚባል ተማሪ አያቸው። ካዙማ በቁንጅናው ምክንያት የሚታወቅ ተማሪ ነው። ምንም እንኳን እሱ እንደ ቆንጆ ዕቃ ብቻ መቆጠሩ ቢሰለቸውም ሚኮ ግን ያለበት ሁኔታ ስለተረዳቸው አጽናናቸው። እናም ወይን ትክክለኛውን ሰው ካገኘ ህይወት ጣፋጭ ይሆናል አለችው። ወይንም በፍቅር አየችው። ካዙማ ግንኙነታቸውን እንዳይጠረጥር ግን ስሜቷን ደበቀች። የሴት ጓደኛ አለህ? የለኝም፣ የምወዳት ልጅ ግን አለች። በሌላ በኩል ሚኮ ካዙማን ጓደኛው ለመሆን ጥያቄ አቀረበችለት። እሱ ግን አልፈልግም አላት። ሚኮ አዝና ዞረች። ወይን በካዙማ ምክንያት ሚኮ ስለከፋት ተናደደበት። ታዲያ ወደ ቤት ሊወስዳት ሲል አውቆ ሁለቱ ጓደኛሞች እንዲሆኑ ጀርባዬን አመመኝ ብሎ ካዙማ እንዲያደርሰው አደረገ። ጓደኛሞች መሆን እንደሚችሉ ነገር ግን በፍጹም እሷን ለማማለል እንዳይሞክር አስጠነቀቀው። ሚኮ እየሄደች እያለ ሰው እየተከተላት እንደሆነ አወቀች። የሚከተላት ሰው ግን ወይን ነበር። እሱም ራሷን እንዴት መከላከል እንዳለባት ሊያስተምራት ተዘጋጀ። እናም በመሃል መሬት ላይ አስተኛትና በጣም ተጠጋት። በዚህ ጊዜ የልብ ምቷ በጣም ጨመረ። ራሷን እንዴት እንደምትከላከል እየነገራት ነው። እውነቱ ግን የእሷ ከንፈር ጋር ለመቅረብ ያደረገው ነገር ነው። በዚህ ጊዜ ካዙማ መጣ። ሚኮም ቶሎ ተነስታ ራሷን መከላከል እያስተማራት እንደሆነ ለማስመሰል ሞከረች። ወይን ግን በድፍረት ስትነካኝ ደስ ስለሚላት ነው እንደዚህ ያዘችኝ። ሚኮም ድራማዋን ስላበላሽባት ይበልጥ እጁን ጎትታ ሳመመችው እና ካዙማ ምንም እንዳይጠረጥር ለማድረግ ሞከረች። ካዙማ ግን የሆነ ነገር በመሃላቸው እንዳለ ጠርጥሯል። ነገር ግን እሱን ችላ ብሎ ሚኮ ዛሬ በጣም አምሮብሻል። ወይን እሱ ፊት እንዲህ ደፍሮ መናገሩ ቢያስገርመውም ቀንቶ ነበር። ዳይሬክተሩ ግን ካዙማን ሲጠራው ሁለቱ በድጋሚ ብቻቸውን የመሆን እድል አገኙ። ወይንም ይህንን አጋጣሚ ተጠቅሞ ከእሷ ጋር መሆን እንደሚያስደስተው ነገራት። ሚኮ በዚህ ጊዜ ድርቅ ብላ ቀረች። ወይንም ወደ ጆሮዋ ጠጋ ብሎ በጣም ቆንጆ ነሽ እና እንደሚያፈቅራት ነገራት። ሚኮ ምን ማለት እንዳለባት ግራ ተጋብታ በድንጋጤ ቶሎ ወጥታ ሄደች። ወይን ሚኮን ትምህርት ቤት ውስጥ ሲያጣት ካዙማን ቤት አድርሰሃታል ብሎ ጠየቀው። ካዙማም ቤታቸው የተለያየ አቅጣጫ ስለሆነ አብረው ወደ ቤት እንደማይሄዱ ነገረው። ሚኮ በእርጋታ እየሄደች እያለ ከኋላዋ የእግር ኮቴ ሰማች። እንደ ድል ሆኖ ግን ወይን ቀድሞ ደረሰና አቀፋት። ሚኮም እንደዚህ ሰው ካየን ከትምህርት ቤት እንባረራለን ብላ ብትነግረውም እሱ ግን ግድ አልሰጠውም። እሷም አይናፋር ስለሆነች ነው እንጂ ስላቀፋት ደስ ብሏታል። ከዛ በኋላ ልክ እንደ ወንድ ጓደኛዋ ሆኖ ሁሌ ወደ ቤት ያደርሳታል። አንድ ቀን ግን ወይን ትምህርት ቤት ሳይመጣ ቀረ። እሷም ወደ ቤቱ ሄዳ እንዳመመው አወቀች። ሚኮ የምትባል ድመት እንዳለችውም አየች። ሚኮ ወደ ውስጥ ስትገባ ቤቱ በጣም ተመሰቃቅሏል። እሱ ማስነጠስ ሲጀምር አልጋ ላይ አስተኝታ በደንብ ተንከባከበችው። ቲሸርቶቹን እያስተካከለች እያለ ስትዞር ወይን ቪዲዮ እየቀረጻት ነው እና እሷ በምትሄድበትና ብቻውን በሚሆንበት ጊዜ እንደሚያየው ነገራት። እሷም ሞኝ እንደሆነ በማሰብ በድጋሚ አስተኝታው ቤቱን አጸዳች። ወደ ክፍሉ ስትገባም አንድ ፎቶ አቅፎ መሬት ላይ ተዘርሮ አገኘችው። ሚኮ የወይን ከንፈር እንደደረቀ ስላስተዋለች ውሃ ባፏ ያዘችና ለሱ ሰጠችው። በዛም አጋጣሚ ሳመችው እና የምታነበው ነገር ስላለ እንደሄደች የሚገልጽ ጽሑፍ አስቀምጣለት ሄደች። በቀጣዩ ቀን ሚኮና ዌን የትምህርት ቤቱ ጋራጅ ውስጥ ተገናኙ። ባየችው ቁጥር ማታ የሳመችው ትዝ ይላታል። ታዲያ ጥላው ልትሄድ ስትል በሩ ቁልፍ መሆኑን አስተዋለች። ሁኔታው ሚኮን ቢያሳስባትም ዌን ግን ከእሷ ጋር የሚያሳልፈው ጊዜ እያጣጣመ ነው። ባገኘው አጋጣሚ ሁሉ ሊጠጋት ይሞክራል። የእውነት ትወደኛለህ? አንድም ቀን ላንቺ ያለኝን ስሜት ስነግርሽ ዋሽቼሽ አላውቅም እና ማረጋገጥ ከፈለግሽ ከአንቺ ጋር ስሆን ልቤ እንዴት እንደሚመታ እና አቅፎ ወደ ደረቷ አስጠጋት። ሚኮም የልብ ምቷ ጨመረ። ከዛ ግን ድምፅ ሰሙና ወደ በሩ ተጠጉ እና በሩ ተዘግቶባቸው እንደሆነ ነገሯቸውና ተማሪዎቹ ከፈቱላቸው። በሩ እንዲዘጋ ያደረገው ዌን ራሱ ነው፣ ሆን ብሎ ከእሷ ጋር ጊዜ ለማሳለፍ። ተማሪዎቹም ተማሪና አስተማሪ ብቻቸውን አንድ ክፍል ውስጥ ማግኘታቸው አስገርሟቸው ለሌሎች ጓደኞቻቸው ለመናገር እየተሯሯጡ ሄዱ። ዌን በሄደችበት ሁሉ ይከተላታል፣ የእናቷና የአባቷ መቃብር ቦታ ሳይቀር። ማታ ላይ ካዙማ ሚኮን እንዲዝናኑ ጋብዟት ነበር።
እና ወይንም በድብቅ ጺም አድርጎ እየተከተላቸው ነው። ሚኮ እንዳየችው ስላወቀችው እንዲሄድ በምልክት ነገረችው። እሱ ግን ፈቃደኛ አልሆነም። እሷም ከካዙማ ጋር እየተዝናናች አሳለፉ። ወይን ግን እየሳቀች ሳያት ተናደደ። ሚኮም አይታው ፈገግ አለች። ከካዙማ ጋር ከተለያየች በኋላ ወይንን አገኘችው። ወይን ከሱ እንደራቀች ስለተሰማው አቀፋት። ያለ እሷ መኖር እንደማይችልም ነገራትና ካዙማ አዲሱ የወንድ ጓደኛሽ ነው? እሷ ግን ካዙማ እንደማትወደው ነገረችው። ሚኮ አሁን በፍቅሯ እርግጠኛ ሆናለች። ነገር ግን ሌሎች እንዳያውቁ ፈርታለች እና ግንኙነታቸውን ለመደበቅ ተስማሙ። ትምህርት ቤት ውስጥ ሚኮ በተቻላት መጠን ከሱ ለመራቅ ሞከረች። እሱ መራራቃቸው አላስደሰተውም። ከዛ ግን የቤት ስራዋን በመስራት እንዲያግዛት ጠየቀችው። እሱም እያስረዳት በጣም ተቀራረቡ። በተጠጋት ቁጥር እየፈራችና ፊቷ እየቀላ እንደሆነ አስተዋለ። የቤት ስራዎቿን ካገዛት በኋላ ግን ወረቀቱን አትኩሮ ሲመለከተው ትክክለኛው መልስ ተሰርቶ እንደነበርና በላጲስ እንደጠፋ አየ። እሷ ጥያቄው ከብዷት ሳይሆን ከሱ ጋር ለማሳለፍ የመረጠችው መንገድ ነበር። እንዳወቀባት ሲገባት ግን በፍጥነት ወጣች። ሲሻገር መኪና ሊገጨው እንደሆነ አየች። ከዛ በፍጥነት ሮጠችና ልጁን አተረፈችው። ወይንም እሷ እንዳትጎዳ ከልሏት ነበር። ልጁ ልክ እንደሷ ተማሪ ነው እና የድሃ ልጅ ስለሆነ ገንዘብ ለማግኘት ስራ ይሰራል። በአመት ውስጥ የሚያገኘው ብቸኛ የእረፍት ቀን ደግሞ ዛሬ እንደሆነ ነገራት። እሱ መጠጥና ፓርቲ ላይ ብር ስለማያወጣ ጓደኛ እንደሌለውም ነገራት። እሷም ጋበዘችው። ህይወትም ምንም ያህል ከባድ ብትመስልም መውጫ ቀዳዳ ግን አይጠፋም። አንተን የሚወድህ ጓደኛ አታጣም። እሷም የምትወደው ሰው እንዳገኘች ነገረችው። ታዲያ ትምህርት ቤት ውስጥ ሚኮ እየተንሳፈፈች አያት። ወይንም ራሷን ስታ መስሎት ቶሎ አወጣት። ከዛ ግን ለዋና ክፍለ ጊዜዋ እንዳትሰምጥ እየተለማመደች እንደሆነ አወቀ። የዋና አስተማሪዋ ስትመጣ በመሃላቸው የሆነ ነገር እንዳለ ጠረጠረች። ሚኮ ቶሎ ብላ አስተማሪዋ ብቻ እንደሆነ አሳመነቻት። ከዛ ትታቸው ሄደች። በዚህ ጊዜ ሚኮ በልጅነቷ ባጋጠማት ነገር ምክንያት ውሃ እንደምትፈራ ነገረችው። እሱም ፍርሃቷን ለመቀነስ ወደ ውሃው ዘሎ ገብቶ አሳያት። ሚኮ ስታየው ወደ እሱ ተሳበች። ያዩ እያለ አስተማሪዋ ተመልሳ መታ አቋረጠቻቸው። በኋላ ላይ ወይን ወደ ክፍል ሲገባ ታሱካ ሚኮን አንቋት አየና የያዘውን ዕቃ ለቀቀው። ያላስተዋለው ነገር ግን ታሱካ ቀረጻ ላይ ነበር። የሴት መሪ ተዋናይ እንድትሆን ከተማሪዎች ደግሞ የተመረጠችው ሚኮ ነበረች። ድራማውን በሚለማመዱበት ጊዜ ታሱካ ሆን ብሎ ሚኮን ይነካካታል። ወይን ደግሞ ቀናና ጣልቃ ገብቶ ለያያቸው። ከልምምዱ በኋላ ወይን ሚኮን ታሱካ ጥሩ ሰው ስላልሆነ እንድትጠነቀቅ ነገራት። በረፍት ሰዓት ሴት ተማሪዎቹ ወይንን ለማማለል ይሞክራሉ። እሱ ግን ምክንያት ፈጥሮ ጥሏቸው ሲወጣ ከታሱካ ጋር ተጋጨና የታሱካ ስልክ ወደቀ። ወይን ታሱካ ከጓደኞቹ ጋር ስለ ሴቶች መጥፎ ነገር የተጻጻፈውን አየ። በቀጣዩ ቀን ታሱካ በድጋሚ ልምምድ እያደረጉ እያለ ሚኮን ሊጠጋት ሲሞክር አንገቷ ላይ ያለውን ሀብል አየና ፍቅረኛ አለሽ ብሎ ጠየቃት። ሀብሉን ወይን ነበር ሳታስበው ያደረገላት። ሚኮም ደውላ ጠየቀችው። ለሀብሉ የምትሰጠው ብር ስለሌለ እንዲወስደው ነገረችው። ወይን ግን እንደ ስጦታ እንድትወስደው ነገራት። በሌላ በኩል ሚኮ ካዙማ ከፍቶ ታየችው እና ስትጠይቀው የሚወዳት ልጅ እንዳለች ነገራት። ሚኮ ግን ስለ እሷ እያወራ እንደሆነ በጭራሽ አልጠረጠረችም እና በወሬያቸው መሃል ወይንን እንደምትወደው አስተዋለ። ሚኮ ወይንን ዝናብ ላይ አግኝታው አስጠለለችው። ለእኔ በጣም አስፈላጊ ሰው ነሽ፣ እኔም እድሜ ላንተ እስካሁን በህይወት አለሁ። ታዲያ ሊስማት ሲል ጥላው ስለሄደች ደበረው እና ወደ ትምህርት ቤት ለማስተማር አልሄድም አለ። እሷ ደግሞ አንተ ካልሄድክ እኔ ውሃ አልጠጣም አለች። ወይን ለ3 ቀን ያህል ውሃ ስላልጠጣች ምግብ እንድትበላ ሰጣት። እሷ ግን እሱ ለመሄድ እስካልተስማማ ድረስ ምንም እንደማትቀምስ ነገረችው። ወይን ጠበቃት። እሷ ግን ምንም አልቀመሰችም። ታዲያ ከንፈሯ ስለደረቀ ውሃ ጠጥቶ ሳማት። ከዛ በኋላ ወይን ስለ ድሮ ህይወቱ ነገራት። ብቸኛና በተማሪዎች bully የሚደረግ ተማሪ እንደነበር፣ አንድ ቀን ራሱን ለማጥፋት አስቦ ሊዘል ሲል አስተማሪው እንዳስቆመችውና የመሞት ሀሳቡን እንዳስቀየረችው ነገራት። እሱ አሁን ሚኮን እንዳተረፋት ማለት ነው። ወይን ሌሎች ሰዎች ስለ ግንኙነታቸው ካወቁ ጥሩ እንደማይሆን ስለሚያውቅ ከእሷ መለየት አስፈራው። እሷም አቀፈችውና በድብቅ ለመገናኘት አሰበች። ለሱ ስሜት እንዳላትም ነገረችው። ነገር ግን እስክትመረቅ ድረስ አብረው መሆን አይችሉም።
አለበለዚያ እሱ ስለሚታሰር ይለያያሉ። ሚኮ ጆሮውን ይዛ እንደምታፈቅረው ነገረችው እና ቶሎ ወጥታ ሄደች። ዌይን ግን ቦርሳው ውስጥ record ማድረጊያ ነበር። ታዲያ የተናገረችው ነገር እዛ ላይ ተቀድቷል። ዌይን ተደሰተ። በሌላ በኩል ካዙማ record የተደረገውን ሰምቶ በመሃላቸው ያለውን ግንኙነት ደረሰበት። ሁለተኛ ሴሚስተራቸው ላይ ሚኮ እየሳለች እያለ ዌይን ስዕሉን የሚያይ መስሎ ወደ ጆሮዋ ተጠግቶ አዋራት። ታዲያ አብረው እያሉ አንዳንድ ተማሪዎች ዌይን ተንበርክኮ ሲያዩት አግቢኝ ብሎ እየጠየቃት ነው ብለው ለሌሎች ተማሪዎች ለመናገር ሄዱ። ሚኮ ያላቸው ግንኙነት እንዳይጋለጥ ፈርታለች እንጂ ለሙሉ ክላሱ እንደምታፈቅረው ብትናገር ምንኛ ደስ ባላት ነበር። ዌይን እንደ ጓደኛው ሲያዋራት እሷ ከበፊቱ የተለየ ባህሪ ስላሳየ ከፍቷታል። እንደውም አልወድህም። በዚህ ጊዜ ከታች አደረጋትና በጣም ተጠግቶ አያት። ሚኮ የምትለው ጠፋት። እሱም አንገቷን ለማየት ከረባቷን ፈታው። እሷም ከረባቷን ለመቀበል ማባረር ጀመረች፣ ግን ልትይዘው አልቻለችም። በኋላ ላይ ዌይን ከአንድ ሰው ጋር ተጋጨ። ይህ ሰው የሚኮ ታላቅ ወንድም ሲሆን በስራው ምክንያት ለረጅም ዓመት አይቷት አያውቅም። እናም አሁን ሊያገኛት ነበር የመጣው። እሷ ስትመጣ ግን ዌይን የያዘውን ካርቶን ላዩ ላይ አደረገለት። ወንድሟ ገና ሕፃን እያለች ጥሏት ስለሄደ ተሸማቋል። ሚኮ ማን እንደሆነ ስትጠይቀው ዌይን ያጎቴ ልጅ ነው አላት። እሷም ወንድሟ እንደሆነ ሳታውቅ አዋራችው። በሌላ በኩል ካዙማና ዌይን የህዝብ መታጠቢያ ቤት ተገናኙ። በአንተና በሚኮ መካከል ያለውን ግንኙነት አውቃለሁ፣ ለማንም እንዳትናገር፣ አለበለዚያ ፈተናን 0 ነው የምሰጥህ። ካዙማም አፉን በመያዝ ትምህርቱን ለመጨረስ ወሰነ። ዌይን የሚኮን ልደት ረስቶት ነበር። ከዛ ግን ጓደኞቿን ጠርቶ የልደት ኬክ አዘጋጅተው ጠበቋት። እሷም ለመጨረሻ ጊዜ ልደቷን ያከበረችው ልጅ እያለች ስለሆነ በደስታ ለቀሰች። እያለ ዌይን ከእጇ ላይ ወሰደባት እና የሚጫወትባት ጀመር። ትምህርት ቤት ውስጥ ተማሪዎቹ አንገቷ ላይ ያለውን ሀብል ሲያዩ እውነትም date እያደረገች ነው ብለው አሰቡ እና የወንድ ጓደኛሽ ነው የሰጠሽ እያሉ ጠየቋት። እሷም እረ እንደዛ አይደለም አለቻቸው። እነሱ ግን ያመኗት አይመስሉም። ዌይን እና ሚኮ አንድ ክፍል ውስጥ ሆነው እያወሩ እያለ ሌሎች ተማሪዎች መጡ። ሚኮ ተደበቀች። ዌይንም ወደ ክፍል እንዳይገቡ ለማድረግ ሞከረ። ተማሪዎቹም ሚኮ ከሱ ጋር ብቻ እንደምታወራና አብረው እንደሚሄዱ አስታውሰው ጠየቁት። እሱም ፍቅረኛ አለኝ ብሎ ከሌላ ሴት ጋር የተነሳውን ፎቶ አሳያቸው። ዌይን ሚኮ መዝፈን እንደምትችል አወቀ። ሲጠይቃትም መዝፈን እንደምትችል ነገር ግን ተማሪዎቹ ስለሚቀልዱባት እንዳቆመች ነገረችው። ለኔ ዝፈኝልኝ። ሚኮም ደስ የሚል የፍቅር ሙዚቃ ተጫወተችለት። ዌይን ይበልጥ በፍቅሯ እየወደቀ ነው። አጠገቡ ሆና ራሱ ትናፍቀዋለች። በሌላ በኩል ወንድሟ ወደ ትምህርት ቤት ሄዶ ያያታል። ግን ጭንቅላቱ ላይ ያለውን ካርቶን እሷ ስትሄድ ነው የሚያወልቀው። ወንድሟ አሁንም የጥፋተኝነት ስሜት ይሰማዋል። ይህም የሆነው ልጅ እያለች እሱ ታሞ ሐኪም ቤት ገባ። ታዲያ ቤተሰቦቿ እሱን በደንብ ሲንከባከቡት፣ እሷን ግን አንድ ጊዜ እንኳን ዞር ብሎ አላያትም። ጓደኛ እንዳላት ሲያውቅና ፈገግታዋን ሲመለከት ደስ ይለዋል። ምክንያቱም ብዙ ዓመት በብቸኝነት እንዳሳለፈች ያውቃል። በስተመጨረሻ ግን ሊያናግራት ወሰነ እና እንድትጠነክር አበረታቷት ሄደ። ምንም እንኳን ጭንቅላቱ ላይ ያለውን ካርቶን ባያወልቅም ሚኮ ግን ወንድሟ እንደሆነ ጠርጥራለች። ወይም ከእሷ ጋር ማድረግ የሚፈልገው ብዙ ነገር ቢኖርም ገና ተማሪ ስለሆነች ግን የማይሆን ነገር ነው። ቢያንስ አንዴ ለ date እንዲወጡ ግን ጠየቃት። እሷም በሀሳቡ ተስማምታ ከሚኖሩበትና ከትምህርት ቤታቸው ራቅ ያለ ሬስቶራንት ሄዱ። ሌሎች ሴቶች ግን የእሱን ቁንጅና ተመልክተው እንዴት ከእሷ ጋር ሊሆን ይችላል እያሉ ይሾካሾካሉ። ወይን ግን እንደዚህ አይነቱ ወሬ በጭራሽ ግድ አይሰጠውም። ምክንያቱም ለእሱ ቆንጆዋ ሴት ሚኮ ብቻ ነች እና ሌሎች ሰዎች ስለ እነሱ የሚያወሩትን ትተው አሪፍ ጊዜ ማሳለፍ ጀመሩ። እሷ አበባ ሰጠችው። አበባው የሚሰጠው በጣም ለሚወዱት ሰው ነው። ወይንም አበባውን ከተቀበላት በኋላ ተንበርክኮ መልሶ ሰጣት። አበባውን ስላልወደደው ሳይሆን እሷ የህይወቱ አበባ ስለሆነች ነው። ከተወሰኑ ዓመታት በፊት ሁለቱም መሞት የሚፈልጉ ሰዎች ነበሩ። አሁን ግን አብረው ደስ የሚል የፍቅር ጊዜ እያሳለፉ ነው። ፊልሙ እዚህ ላይ አለቀ። ፊልሙ የተመቻችሁ ቻናላችንን subscribe፣ ቪዲዮ like እንዲሁም ደግሞ ለሌሎች share ማድረግ እንዳይረሳ። ሀሳብና አስተያየት ካላችሁ ደግሞ comment ላይ ጻፉልኝ።